ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር በትብብር እየሰራ ነው ስትል ኢትዮጵያ ከሰሰች። የአሜሪካ አምባሳደር ኤርቪን ማሲንጋ የፕሪቶሪያ ስምምነት ለሀገሪቱ ሰላም ለማስፈን መሰረታዊ ጉዳይ መሆኑን ለህወሓትና ለጊዜያዊ አስተዳደሩ አመራሮች አሳሰቡ። ባለፉት ዓመታት በተከሰቱት ግጭቶች ምክንያት ከቀያቸው ተፈናቅለው በአማራ ክልል የተለያዩ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች ከአገልግሎት ጊዜያቸው መብዛት የተነሳ ለመኖር አስቸጋሪ እንደሆኑባቸው ገለጹ። ወደ ውጭ ስናልፍ በአፍሪካ ቀንድ የተፈጠረው ውጥረት ስጋት መደቀኑን ዓለም አቀፍ የጂኦፖለቲካ ተንታኞች ገለጹ። ሩሲያ 100 የሚሆኑ የአሜሪካ ዜጎች ወደ ሀገሯ እንዳይገቡ አገደች። ወደ ቀዳሚ ዜናችን እንለፍ። የአፍሪካ አህጉራዊ ነጻ ንግድ ቀጠና ሴክሬታሪያት ዋና ጸሐፊ አዲስ አበባ ገቡ። የአፍሪካ አህጉራዊ ነጻ ንግድ ቀጠና ሴክሬታሪያት ዋና ጸሐፊ ዋምኬሌ ሜኔ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ለዋና ጸሐፊው የንግድና ቀጠናዊ ትስስር ሚኒስትር ደኤታ ያስሚን ዋሃብሪቢ በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። ዋምኬሌ ሜኔ በኢትዮጵያ ቆይታቸው ከተለያዩ ከፍተኛ የስራ ኃላፊዎች ጋር በተለያዩ ጉዳዮች ዙሪያ እንደሚወያዩ ይጠበቃል። የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ያለበት ደረጃና የኢትዮጵያ ተሳትፎ ላይ ምክክር እንደሚያደርጉም የሚኒስቴሩ መረጃ ያመላክታል። የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር በትብብር እየሰራ ነው ስትል ኢትዮጵያ ከሰሰች። የኢትዮጵያ ውጭ ጉዳይ ሚኒስቴር ነሐሴ 22 ቀን 2016 ዓ.ም ምሽት በይፋዊ የማህበራዊ ትስስር ገጹ ባወጣው መግለጫ በሶማሊያ ያለው ወቅታዊ ሁኔታ አሳሳቢ ነው ብሏል። ሚኒስቴሩ መግለጫውን ያወጣው ግብጽ ከ3 አስርተ ዓመታት በኋላ ለመጀመሪያ ጊዜ ለሶማሊያ የጦር መሳሪያ መላኳ ከተነገረ በኋላ ነው። የውጭ ጉዳይ ሚኒስቴር ሌሎች ኃይሎች አፍሪካ ቀንድን የሚያተራምስ እርምጃ ሲወስዱ ኢትዮጵያ እጇን አጣጥፋ አትመለከትም ሲልም ትናንት ምሽት ባወጣው መግለጫ አስጠንቅቋል። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ግንኙነቷ ሲሻክር፣ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ቅራኔ ውስጥ ያለችው ግብጽ ለሶማሊያ ድጋፏን አሳይታለች። ግብጽ በዚህ ወር መጀመሪያ ላይ ከሞቃዲሾ ጋር የደህንነት ስምምነት የተፈራረመች ሲሆን በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለመላክ ፈቃደኝነቷን መግለጿም ይታወሳል። ኢትዮጵያ ላለፉት በርካታ ዓመታት ወታደሮቿን በሶማሊያ በማሰማራት ሶማሊያ ጠንካራ ሀገረ መንግስት እንዲኖራት የማድረግና ንጹሐን የሶማሊያ ዜጎችንም ከአልሻባብ ኃይሎች ጥቃት የመከላከል ስራ ስትሰራ መቆየቷ ይታወሳል። ይሁን እንጂ የኢትዮጵያ የሀገር መከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩ ይታያል ብሏል የውጭ ጉዳይ ሚኒስቴር መግለጫ። መግለጫው አክሎም ሌሎች ተዋናዮች የአፍሪካ ቀንድ ክልል ለማተራመስ እርምጃ ሲወስድ ኢትዮጵያ በዝምታ እንደማትመለከት አስታውቃለች። አፍሪካ ህብረት በሶማሊያ ወደ አዲስ ተልዕኮ የሚደረገው ሽግግር አዲስ ስጋት ማምጣቱ ኢትዮጵያን እንደሚያሳስባት የገለጸው ሚኒስቴሩ ቀጠናው ሊተነበይ ወደማይችል ፈተና እየገባ መሆኑን ገልጿል። ሚኒስቴሩ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል በማለትም ከሷል። ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው በቀጠናው ውጥረትን ለማባባስ የሚጥሩ አካላት ድርጊታቸው የሚያስተካክለው መዘዝ መሸከም ይኖርባቸዋል በማለትም ሚኒስቴሩ አሳስቧል። ይህም በመሆኑ ኢትዮጵያ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነም ሚኒስቴሩ በመግለጫው አክሏል። በሶማሊያ ለማሰማራት የታቀደውን አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙና ቀደም ሲል ወታደር አዋጭ የሆኑ አገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል ብሏል መግለጫው። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶችን ኢትዮጵያ እንደማትታገስ የውጭ ጉዳይ ሚኒስቴር መግለጫ አመላክቷል። ኢትዮጵያ ልዩነቶችን በሰላማዊ መንገድ ለመፍታትና ከሶማሊያ ሕዝብና ከዓለም አቀፍ ማህበረሰብ ጋር በመሆን በቀጠናው ሰላምና መረጋጋት ላይ የሚደርሱ አደጋዎችን ለመከላከል አሁንም ቁርጠኛ አቋም እንዳላት መግለጫው አክሏል።
የኢትዮጵያ ካፒታል ገበያ የቁጥጥር ማጣሪያ ማዕቀፍ በይፋ መጀመሩ ተገለጸ። በኢትዮጵያ የፋይናንስ ሴክተርና በቁጥጥር ማዕቀፍ እድገት ወሳኝ እንደሆነ የተነገረለት የኢትዮጵያ ካፒታል ገበያ ባለስልጣን የቁጥጥር ማጣሪያ ማዕቀፍ ስራውን በይፋ መጀመሩን ነሐሴ 23 ቀን 2016 ዓ.ም ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። ባለፉት ወራት በመቋቋም ሂደት ላይ የነበረው ባለስልጣን መስሪያ ቤቱ በተጀመረው የቁጥጥር ማዕቀፍ ውስጥ ጀማሪ የፈጠራ ኩባንያዎችና አነስተኛና መካከለኛ ኢንተርፕራይዞች፣ ፈቃድ ያላቸው የፋይናንስ ተቋማት፣ ኢንቨስተሮች ተጠቃሚ እንደሚሆኑ ጠቁሟል። ኢሳያስ አሸናፊ ተጨማሪ አለው።
ባለፉት ወራት በመቋቋም ሂደት ላይ የነበረው የኢትዮጵያ ካፒታል ገበያ የቁጥጥር ማጣሪያ ማዕቀፍ ስራውን በይፋ አስጀምሯል። የኢትዮጵያ ካፒታል ገበያ ባለስልጣን በኢትዮጵያ የፋይናንስ ሴክተርና በቁጥጥር ማዕቀፍ የእድገት ሂደት ወሳኝ ምዕራፍ ተደርጎ ሊቆጠር የሚችልና ትልቅ ጅምር የሆነው የኢትዮጵያ ካፒታል ገበያ ቁጥጥር ማጣሪያ ማዕቀፍ በይፋ መጀመሩን በመግለጽ፣ የቁጥጥር ማጣሪያ ማዕቀፉ የተቀረጸው የፋይናንስ ቴክኖሎጂዎችን፣ አነስተኛና መካከለኛ ኢንተርፕራይዞችንና በሌሎች ኢንተርፕራይዞች የሚፈጠሩ አዳዲስ የካፒታል ገበያ ምርቶች የሚፈተሹበት እንደሆነ ተገልጿል። በተጨማሪም አገልግሎቶችንና የንግድ ሞዴሎችን በባለስልጣኑ የቅርብ ክትትል የሚፈተሹበትና የቅርብ ክትትል እየተደረገባቸው የሚሞከሩበት የስራ አካባቢ እንዲኖር ማድረግ መሆኑን ተብራርተዋል።
ይሄ የሚቀርበው product ና service innovative የሆነ የፈጠራ ይዘቱ ምንድን ነው የሚለው ነው በመጀመሪያ የሚመረመረው። ከዛ በኋላ ይሄ ለምን አይነት ገበያ፣ ለየትኞቹ ተጠቃሚዎች ይቀርባል፣ ከዛ ደግሞ ያለው risk ምንድን ነው የሚለው ይመረመራል። ይሄ የመጀመሪያው የማመልከቻ ሂደት ካለፈ በኋላ፣ ተቀባይነት ካገኘ በኋላ ከ capital market ገበያ ባለሙያዎች ጋር በመሆን implementation plan ይዘጋጅለታል፣ testing plan የምንለው። ስለዚህ እሱ ጊዜ ነው ይሄ ሁሉ detail ኡ የሚዘጋጀው ማለት ነው። ስለዚህ ያመጧቸው መጀመሪያ application ኑ ላይ እንደሆነ ሆኖ ግን ደግሞ በመሀል action plan ሲዘጋጅለት እነዛ detail ኦች ከግምት ውስጥ ገብተው ይዘጋጃሉ ማለት ነው።
የኢትዮጵያ ካፒታል ገበያ የቁጥጥር ማጣሪያ ማዕቀፍ አዳዲስ ስራ ፈጣሪዎች በስራ ያሉትን የቁጥጥር ደንቦችንና መመሪያዎችን መከተል ሳይጠበቅባቸው አዳዲስ የካፒታል ገበያ አገልግሎቶቻቸውን እንዲሞክሩ የተዋቀረ ቁጥጥር የሚደረግበት የሙከራ አካባቢ መመቻቸቱ ተጠቁመዋል። ይህ ልዩ ማዕቀፍ ተቆጣጣሪ ተቋማትም ሆኑ ፈጣሪዎች የአዳዲስ የፋይናንስ ምርቶችና አገልግሎቶችን ተጽዕኖ፣ ደህንነትና ውጤታማነትን በተጨባጭ በተገለጹ መለኪያዎች ውስጥ እየሞከሩ ሊኖሩ የሚችሉትን ተጽዕኖዎችንና ውጤታማነትን ለመገምገም ያስችላቸዋል ብለዋል ባለስልጣኑ በመግለጫው።
ያሉንን የህግ ማዕቀፎች ለ innovation እንዲመች አድርጎ የመተግበሩ ሁኔታ ለሁሉም በተመሳሳይ መልኩ አንድ አይነት waiver ሳይሆን የሚሆነው ለየአመልካቹ እንደሚያቀርበው የ innovation idea፣ የተሰማራበት ዘርፍ፣ capital market በጠቅላላው ቢሆንም በጣም ብዙ አይነት የተለያዩ የ capital market service providers፣ እንግዲህ መመሪያውን ታውቃላችሁ፣ በስራ ላይ ወጥቶ እየተገበረ ነው ያለው። መመሪያ ቁጥር 980 2016 አለን። እሱ ላይ ከ15 የሚበልጡ የ service providers አይነቶች አሉ። በተጨማሪም ከዚህ ውጪ capital market regulate የሚያደርጋቸው issuers ደግሞ አሉ። Issuers የምንላቸው የሰነደ መዋለ ንዋያቸውን ለሕዝብ የሚያቀርቡ ሰዎች ማለት ናቸው። ሌላው ደግሞ እንደምታውቁት በአዋጅ ቁጥር 1248 የተቋቋመ የ securities exchange አለን። ለሱ ደግሞ የሚሆን መመሪያ በቅርቡ አጸድቀን ወደ ስራ አስገብተናል። ስለዚህ ሌሎችም ሰዎች ከዚህ ብቻ ከ capital market service ጋር የተገናኘ አገልግሎት፣ innovative የሆኑ አገልግሎቶችና ምርቶች ለማቅረብ ለሚፈልጉ ሰዎች ነው ይሄ sandbox። ስለዚህ እነዚህን ሁሉ ሰዎች ያካትታል። ለእነዚህ ደግሞ ሰዎች ያለው የህግ ማዕቀፍ ተመሳሳይ አይደለም። Issuers ን የሚመለከት የህግ ማዕቀፍ ሌላ ነው። Service provide ለሚያደርጉ ያለ የህግ ማዕቀፍ ሌላ ነው። Exchange ኦችንና over the counter market የሚመለከቱ የህግ ማዕቀፎች ሌላ ናቸው። ስለዚህ እንደየአቀራረባቸው የሚለያይ ነው ማለት ነው።
በማጣሪያ ውስጥ የሚኖሩ ተሳታፊዎች ለዚህ ዓላማ ተብለው በልዩ ሁኔታ በተዘጋጁ የቁጥጥር ማዕቀፎች ፈጠራዎቻቸውን ደህንነቱ በተጠበቀ አካባቢ የመሞከር እድል ስለሚያገኙ ወደ ሰፊው ገበያ በፍጥነትና በበቂ ዝግጅት የመግባት አቅም እንዲኖራቸው ያደርጋልም ተብሏል። በቁጥጥር ማጣሪያው ማዕቀፉ ተጠቃሚ ከሚሆኑ ዋነኛ ባለድርሻ አካላት መካከል ጀማሪ የፈጣሪ ኩባንያዎችና አነስተኛና መካከለኛ ኢንተርፕራይዞች፣ ፈቃድ ያላቸው የፋይናንስ ተቋማት፣ ኢንቨስተሮች የኢትዮጵያ የፋይናንስ ገበያ ተጠቃሽ መሆናቸው ተመላክተዋል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሀና ተሄልቁ ባደረጉት ንግግር የቁጥጥር ማጣሪያውን መጀመሩ የቁጥጥር መሳሪያን ማስተዋወቅ ብቻ ሳይሆን ለወደፊት አዳዲስ ፈጣሪዎች የሚወጡበትን መድረክ እያዘጋጀን ነው ብለዋል።
Capital market sandbox በጣም ደስ የሚለን፣ ኩራት የሚሰማን ፕሮጀክት እንደሆነ ለመግለጽ እፈልጋለሁ። ምክንያቱም በጣም ብዙ ጊዜ ወስደን ቅድምም ለመግለጽ እንደሞከርነው innovation ን፣ ፈጠራን እና ደግሞ regulation ን አንድ ላይ ለማጣጣም ታስቦ የተዘጋጀ sandbox ነው። እንግዲህ እንደሚሰማኝ ለሀገራችንም የመጀመሪያ ሆኖ መንግስት responsive ሆኖ፣ proactive ሆኖ በየዘርፉ የሚኖሩ የለውጥ ሀሳቦችን፣ entrepreneur ስራ ፈጣሪዎችን ለማበረታታት እንደ መጀመሪያ እንደ ትልቅ initiative አድርጌ ወስደዋለሁ።
ባለስልጣን መስሪያ ቤቱ በቁጥጥር ማዕቀፉ ተጠቃሚ ለመሆን የሚፈልጉ አካላት ማመልከቻቸውን ከዛሬ ጀምሮ መቀበል እንደሚጀምር የገለጸ ሲሆን የማመልከቻ ቅበላው እስከ መስከረም 22 ቀን 2017 ዓመተ ምህረት ድረስ ክፍት ሆኖ የሚቆይ መሆኑ ተመላክቷል።
የአሜሪካ አምባሳደር ኤርቪን ማሲንጋ የፕሪቶሪያ ስምምነት ለሀገሪቱ ሰላምን ለማስፈን መሰረታዊ ጉዳይ መሆኑን ለህወሓትና ለጊዜያዊ አስተዳደሩ አመራሮች አሳሰቡ። ከቀናት በፊት ወደ ትግራይ ክልል መቀሌ የገቡት የአሜሪካ አምባሳደር ኤርቪን ማሲንጋ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር መወያየታቸው ተሰምቷል። በአሜሪካ የኢትዮጵያ አምባሳደር ኤርቪን ማሲንጋ ከትግራይ ጊዜያዊ አስተዳደርና ከህወሓት አመራሮች ጋር ባደረጉት ውይይት የፕሪቶሪያው የግጭት ማቆም ስምምነት በትግራይና ከትግራይ ውጭ ሰላምና መረጋጋት ለማስፈን ቁልፍ መሰረት መሆኑን አስምረውበታል። አምባሳደር ማሲንጋ ይህን ያሉት በትግራይ ያደረጉትን የ3 ቀናት ጉብኝት ባጠናቀቁበት ወቅት ነው። አምባሳደር ማሲንጋ በስምምነቱ አተገባበርና በክልሉ ወቅታዊ ሁኔታ ዙሪያ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ጭምር ተወያይተዋል። በህወሓት የማህበራዊ የትስስር ገጽ የተሰራጨው መረጃ እንደገለጸው አምባሳደር ኤርቪን ማሲንጋ በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያና በክልሉ ወቅታዊ ሁኔታ ላይ ከድርጅቱ ሊቀመንበርና ምክትል ሊቀመንበር ማለትም በቅርቡ በተካሄደው ጉባኤ ከተመረጡት አቶ አማኑኤል አሰፋና ሌሎች አመራሮች ጋር ተወያይተዋል። አምባሳደሩ በውይይቱ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲፈጸም አገራቸው አሜሪካ እንደምትደግፍ ተናግረዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ በበኩላቸው ከአምባሳደር ኤርቪን ማሲንጋ ጋር ጊዜያዊ አስተዳደሩ በትግራይ ብሎም በሀገሪቱ ዘላቂ ሰላም ለማስፈን ኃላፊነቱን በአግባቡ መወጣት እንዲችል በመደገፍ አስፈላጊነት ዙሪያ መቀሌ ውስጥ መወያየታቸውን በማህበራዊ ትስስር ገጻቸው አስታውቀዋል። አቶ ጌታቸው በትግራይ ሰላምን ማጠናከርና የዘገየውን የፕሪቶሪያ የግጭት ማቆም ስምምነት ትግበራ ማፋጠን በሚቻልበት ሁኔታ ዙሪያ ከአምባሳደሩ ጋር መወያየታቸውንም ገልጸዋል። አምባሳደር ማሲንጋ በትግራይ የ3 ቀናት ጉብኝት ለማድረግ ባሳለፍነው ሰኞ ዕለት ወደ መቀሌ ያቀኑት በክልሉ የተፈጠረውን ፖለቲካዊ ውዝግብ በንግግር መፍታትን አስፈላጊነት ለማጉላት እንደሆነ ቀደም ሲል መግለጻቸው ይታወሳል። አምባሳደር ኤርቪን ማሲንጋ ከትላንት በስቲያ ነሐሴ 21 ቀን 2016 ዓ.ም በህወሓትና የትግራይ ጊዜያዊ መስተዳደር መካከል ያለው ውጥረት እንዲረግብ በማመልከት ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር መወያየታቸው ይታወሳል። በኢትዮጵያ በስፋት የሚታየውን የመከፋፈልና የመጠላለፍ እሳቤዎችን በማስወገድ አንድነትና ወጥነት በሆነ መንገድ የ20 ሚሊየንና ከዛ በላይ ዜጎችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ እየሰራ እንደሆነ አፍሪካ ሆልዲንግ ግሩፕ ገለጸ። አፍሪካ ሆልዲንግ ግሩፕ በ2032 ዓ.ም 20 ሚሊየን ከሚሆኑ ባለአክሲዮኖች ከ20 ቢሊየን ብር በላይ በማሰባሰብ ከ155 ሺህ በላይ የሚሆኑ ዜጎች የስራ እድል ተጠቃሚ ማድረግ የሚችል ፕሮጀክት ይፋ ማድረጉን ለናሁ ቴሌቪዥን አስታውቋል። ሀብታሙ አያሌው ተጨማሪ።
በኢትዮጵያ በከፍተኛ ሁኔታ እየጨመረ የመጣውን የስራ አጥነት ቁጥር ለመቀነስና የዜጎችን ኢኮኖሚ ተጠቃሚነት ማረጋገጥ ዓላማውን አድርጎ በ2012 ዓ.ም ወደ ተግባር መግባቱን አፍሪካ ሆልዲንግ ግሩፕ አስታውቋል። አፍሪካ ሆልዲንግ ግሩፕ በአሁኑ ወቅት እንደ ሪል ስቴትና ኮንስትራክሽን ያሉ የተለያዩ ፕሮጀክቶችን በመንደፍ በተለይ በአዲስ አበባ ከተማ እየሰራ እንደሚገኝ ገልጸዋል። በዚህም ግሩፑ ነሐሴ 23 ቀን 2016 ዓ.ም ከተለያዩ የኢትዮጵያ ክፍሎች ከተውጣጡ የድርጅቱ ተወካዮች ጋር ባለፉት ዓመታት በተከናወኑ ተግባራትና በቀጣይ በሚሰሩ ፕሮጀክቶች ላይ የውይይት መድረክ አካሂዷል። በዚህ ወቅት የአፍሪካ ሆልዲንግ ግሩፕ መስራችና ዋና ስራ አስፈጻሚ የሆኑት አቶ ደረጀ ማሙዬ ጉቱ የውይይቱ መድረክ በተለይ በኢትዮጵያ ጥሩ የታሪክ ፍጻሜ የሌላቸው አክሲዮኖችን በመመልከት እንዴት በዘላቂነት መቀጠል እንደሚቻል ለመምከር ያለመ ነው ብለዋል።
ሶስት መሰረታዊ ችግሮች አሉ ብለን ነው የለየነው። አንደኛው አንድነት የለንም። ሁለተኛው ለትውልድ አናስብም። ሶስተኛው የሀሳብ ነጻነት ስለሌለ የሰው ልጅ የአእምሮ ፈጠራ entrepreneurship ማምጣት ስለማንችል ዘመን ተሻጋሪ ምርትም company ም የለንም ከሚል ነው የሚነሳ ማለት ነው። ለዚህ መድኃኒቱ ታዲያ ምንድን ነው ብለን ስንነሳ አሁንም ከማህበረሰባችን ድር ቢያብር አንበሳን ያስር ከሆነ እኛ ብናብር ይህንን አንበሳ የሆነውን ድህነት ከአንድነት ማጣት፣ ከሀሳብ ነጻነት እጦትና ለትውልድ ካለማሰብ የሚመጣ የመጣን ጥልቀት ያለው ድህነት ማሽቀንጠር አንችልም ወይ ብለን ተነሳን ማለት ነው።
በመሆኑም ድርጅቱ በሀገሪቱ በስፋት የሚታየውን የመከፋፈልና የመጠላለፍ እሳቤዎችን በማስወገድ አንድና ወጥ በሆነ መንገድ የዜጎችን ማህበራዊና ኢኮኖሚያዊ ችግሮችን በመለየት ተጠቃሚነትን ለማረጋገጥ የተቋቋመ ድርጅት መሆኑንም ተናግረዋል። በመሆኑም ድር ቢያብር አንበሳ ያስር ከሚለው ማህበረሰባዊ ብሂል በመነሳት በአንድነት ድህነትን ለማሸነፍ የሚሰራ ድርጅት መሆኑን ነው አቶ ደረጀ የገለጹት።
በኢትዮጵያ አክሲዮኖች ብዙ ጊዜ ጥሩ ታሪክ የላቸውም። ለምን ዘመን ተሻጋሪ የለንም የሚለውን ችግር ስንለይ አክሲዮኖች ጥሩ ታሪክ የላቸውም ከሚልም ነው የተነሳ ነው። ስለዚህ ይህንን ታሪክ መገልበጥ እንችላለን ብለን ነው የተነሳ ነው። ይህ ሲሆን የተለያዩ ውጣ ውረዶች አሉ፣ የተለያዩ ስኬቶች አሉ። እነዚህ ስኬቶች ምን ይመስላሉ? ውጣ ውረዶች ምንድን ናቸው? ቀጣይስ ምን ማድረግ አለብን የሚለውን ነገር ለመወያየትና የተሰሩትን ስራዎች የባለ አክሲዮኑ ገንዘብ የት ገባ የሚለውንም ለማሳየት እውነትም የ company የተናገረውን እያደረገ ያለ ነው ወይስ የሕዝብን ገንዘብ እያበላሸ ነው የሚለውን አይቶ ከፊታችን ደግሞ ጠቅላላ ጉባኤ ስላለ።
በዚህም አፍሪካ ሆልዲንግ ግሩፕ በ2032 ዓመተ ምህረት 20 ሚሊዮን ከሚሆኑ ባለ አክሲዮኖች ከ20 ቢሊዮን ብር በላይ በማሰባሰብ ከ155 ሺህ በላይ የሚሆኑ ዜጎችን የስራ ዕድል ተጠቃሚ ማድረግ የሚችል ፕሮጀክት ወደ ተግባር መግባቱን ተናግረዋል።
እድሜያችን ገና 3 ዓመት ጨርሰን ለአራተኛ ነው የምንዘጋጀው። በዚህ 4 3 ዓመት ግን የ30 ዓመት የሚያክል ስራ ሰርተናል። ለምን ተሰራ? የሁሉ ሰው ሀሳብ ስለሆነ እኛም ደግሞ ቁጭታችን ማሳካት ብቻ ስለሆነ ብዙ ፈተናም ቢኖር ያንን ተሻግረን ስለምንሰራ ከፍተኛ ውጤቶችን አድርገናል። ወደ 6.1 ሚሊዮን ብር ካፒታል ተጀምሮ አሁን ወደ 20 ቢሊዮን ብር ካፒታል መሰብሰብ ይቻላል ተብሎ በጠቅላላ ጉባኤ ተወስኖ ያንን ለመሰብሰብ እየሰራ ያለ፣ አሁን ደግሞ እንደ ጥሩ አጋጣሚ የ capital market ኡ ኢትዮጵያ ላይ አዲስ የመጀመሪያ ከመጀመሩ ጋር ተያይዞ capital market ጋር ወደፊት አብረን መድረክ አድርገን እንወያያለን ብለን እናስባለን።
በተጨማሪም አፍሪካ ሆልዲንግ ግሩፕ ከኢትዮጵያ ባለፈ በአፍሪካ፣ በአሜሪካና በሌሎች የዓለም ሀገራት ተመሳሳይ ፕሮጀክቶችን እንደሚሰራም ኃላፊው አክለዋል።
ባለፉት ዓመታት በተከሰቱ ግጭቶች ምክንያት ከቀያቸው ተፈናቅለው በአማራ ክልል የተለያዩ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች ከአገልግሎት ጊዜያቸው መብዛት የተነሳ ለመኖር አስቸጋሪ እንደሆኑባቸው ገለጹ። ባለፉት ጥቂት ዓመታት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በነበሩ ግጭቶች ምክንያት ከቀያቸው ለቀው በአማራ ክልል የተለያዩ መጠለያ ጣቢያዎች ከሚገኙ ተፈናቃዮች መካከል አንዳንዶቹ የሚኖሩባቸው የመጠለያ ድንኳኖችና ሸራዎች በፀሐይና በዝናብ መፈራረቅ እየተጎዱ እየፈረሱ በመሆኑ በውስጣቸው ተጠልሎ ለመኖር በእጅጉ መቸገራቸውን ተናግረዋል። ተፈናቃዮች ላቀረቡት አቤቱታ የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን በሰጠው ምላሽ አሁን በመፍረስ ላይ ያሉትን ድንኳኖች አስቸኳይ ጥገና እንደሚደረግላቸው አስታውቋል። ወንጌል ፈቀደ ተጨማሪ ያላት።
ከዓመታት በፊት በሀገሪቱ የተለያዩ ቦታዎች በሚቀሰቀሱ የእርስ በርስ ግጭት ምክንያት ሕይወታቸውን የሚያጡ፣ የአካል ጉዳት የሚደርስባቸው ብሎም ከመኖሪያ ቀያቸው የሚፈናቀሉ ሰዎች ቁጥር መጨመሩ ይታወሳል። በዚህም ለጊዜያዊነት በተዘጋጀ የመጠለያ ጣቢያዎች የሚኖሩ ሰዎች አሁንም በሚደርሰው በተፈጥሮ አደጋ እንዲሁም በግጭቶች ቁጥራቸው እያሻቀበ ይገኛል። ከዚህም ጋር ተያይዞ ከኦሮሚያ፣ ከቤኒሻንጉል ጉሙዝ እና ከትግራይ ክልሎች ተፈናቅለው በአማራ ክልል በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች ከእድሜ አኳያ በማርጀታቸው እየተቀደዱና እየወደቁ በመሆኑ ለችግር እንደተጋለጡ ተናግሯል። የአማራ ክልል አደጋ መከላከልና የምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ደግሞ የተፈናቃዮችን ችግር በዘላቂነት ለመፍታት የሚያስችል ጥናት መጀመሩን አስታውቋል። ባለፉት ጥቂት ዓመታት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በነበሩ ግጭቶች ምክንያት ቀያቸውን ለቀው በአማራ ክልል የተለያዩ መጠለያ ጣቢያዎች ከሚገኙ ተፈናቃዮች መካከል አንዳንዶቹ የሚኖሩባቸው የመጠለያ ድንኳኖችና ሸራዎች በፀሐይና በዝናብ መፈራረቅ እየተጎዱና እየፈረሱ በመሆኑ በውስጣቸው ተጠልሎ ለመኖር እጅጉን መቸገራቸውን ነዋሪዎቹ ለጀርመን ድምጽ ተናግሯል። በአካባቢው ከሚገኙ ተፈናቃዮች መካከል በደቡብ ወሎ ዞን ሀይቅ ከተማ አካባቢ በተለምዶ ቱርክ የተባለ ከሚጠራው መጠለያ የሚኖሩ አንድ ተፈናቃይ የተሰራው የፕላስቲክ ድንኳን ከቆይታ አንጻር ንፋስ፣ ዝናብ ሲመጣ መቋቋም አልቻለም። እንደ ጣሪያ ሆኖ የሚያገለግለው ሸራም በቀላሉ በንፋስ እንደሚወሰድና እንደሚቀደድ ተናግሯል።
ፕላስቲኩ የተሰራው ፕላስቲክ በብዙ ጊዜ በቃ አሁን ንፋሱ ሲመጣ እየወደቀ አስቸገረን። ደግሞ ተላይም ሻራው ዝናቡ ሲጥልበት የተሰራበት ጊዜና ወቅቱ ስለረጀመ እንዲያለ አሁን ህብረተሰቡ እንዲያለ ዝናብ ላይ ነው እንትን ተኝቶ የሚያድረው፣ በጣም አስቸገረ የሆነብን።
በሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ የሚኖሩ ሌላ ተፈናቃይም ድንኳኖችና የፕላስቲክ ቤቶች ከማርጀታቸው በላይ አሁን እየጣለ ባለው ዝናብ ንፋስ ሰበብም እየወደቁና በድንኳን ውስጥ ያሉ ቁሳቁሶች ጉዳት እየደረሰባቸው እንደሆነም ገልጸዋል። ህጻናትና አዛውንቶች ለከፋ ችግር መጋለጣቸውንም አክለዋል። በሰሜን ጦርነት ወቅት ከትግራይ የተለያዩ አካባቢዎች ተፈናቅለው በማዕከላዊ ጎንደር ዞን ጎንደር ከተማ አቅራቢያ ቀበሮ ሜዳ በተባለ መጠለያ ስፍራ የሚገኙ አንድ ተፈናቃይ እንዳሉት ድንኳኖቹ በየዓመቱ እድሳት ይደረግላቸው እንደነበር አስታውሰው በዚህ ዓመት ግን እድሳት ባለመደረጉ ድንኳኖች የተሟላ አገልግሎት እየሰጡ እንዳልሆነ ነው ያመላከቱት።
የገለጹት።
እንዳለ አካባቢ ያፈሳል፣ ጠቅላላ ቤቶች ማለት ነው። ኬንዳው ስስ ስለሆነ ፋስ ያነሳዋል። እንደገና ዝናቡን ሲገባበት ነው የነበረ። በአመቱ አመት ይደረብለት ነበር። ዘንድሮ ላይ ግን አልተደረበም። ያው በጋ ላይ ፀሐዩ ይመታዋል። እንደገና ንፋስ ሲለው ሲገነጥ።
በሰሜን ሸዋ ዞን ደብረ ብርሃን ከተማ በቻይናና ወይንሸት በተባለ መጠለያዎች ከሚኖሩ ተፈናቃዮች መካከል አንዱ መጠለያዎቹ ለመኖር በሚያስችል ሁኔታ በፀሐይና በዝናብ መጎዳታቸውን አመላክቷል። የመንግስት ምላሽ የአማራ ክልል አደጋ መከላከልና የምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ኮሚሽነር ዲያቆን ተስፋ ባታብል የመጠለያ ድንኳኖች ከፍተኛ ወጪ ወጥቶባቸው የተገነቡ መሆናቸውን ጠቁመው አሁን በመፍረስ ላይ ያሉትን በተመለከተ አስቸኳይ ጥገና እንደሚደረግ ተናግሯል። ተፈናቃዮችን በዘላቂነት ለማቋቋም የሚደረግ ጥናት የተፈናቃዮች ችግር በዘላቂነት ለመፍታት ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ አካላት ጋር ጥናት መጀመሩን ጠቁመው ጥናቱ ሲጠናቀቅ ወደ ቀደመ ቀያቸው የሚሄዱ ወደዚያ ይሄዳሉ፣ መሄድ የማይችሉ ደግሞ ራሳቸው ሰርተው የሚለወጡበት ሁኔታ ይመቻቻል ብለዋል።
የጃራ ካምፕ በጣም ከፍተኛ ወጪ ወጥቶ በ IOM ነው የተሰራው። እሱን መልሰን የመጠገን ስራ እንሰራለን። ተፈናቃይን በተመለከተ አሁን መንግስታዊ ያልሆኑ ድርጅቶች ጋራ እና ከመንግስት የሚመለከታቸው ተቋማት ጋር በጋራ ሆነን ኮሚቴ ተቋቁሞ ከላይ እስከታች ጥናት እየተጠና ነው። አሁን በዘላቂነት የተፈናቃዮች ምንድን ነው የሚያስፈልጋቸው? አንደኛ ወደ መጡበት የሚመለሱ ወደ መጡበት ይመለሳሉ። የማይመለሱት ደግሞ በተለይ በካምፕ ውስጥ ያሉት እነሱ በዘላቂነት ሰርተው የሚኖሩበት ቦታ እንዲፈልግ ጥናት እያጠናና ያለ ነው ማለት ነው።
በአማራ ክልል ተፈናቃዮችን ጨምሮ ከ2,200,000 በላይ የዕለት እርዳታ ፈላጊዎች በተለያዩ አካባቢዎች እንደሚገኙ ኮሚሽነር ዲያቆን ተስፋ አመላክተዋል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በናይጄሪያ በጣለ ከባድ ዝናብ ምክንያት በተከሰተ የጎርፍ አደጋ ቢያንስ ስድስት ሰዎች ሕይወታቸው ሲያልፍ 10,000 የሚደርሱ ሰዎች ደግሞ ከመኖሪያ ቀያቸው መፈናቀላቸው ተገለጸ። በሰሜናዊ ናይጄሪያ በደረሰ የጎርፍ አደጋ በሰዎች ላይ ከደረሰው ሞትና መፈናቀል በተጨማሪ በንብረት ላይ ጉዳት መድረሱን ዓለም አቀፍ የብዙሃን መገናኛ አውታሮች ዘግበዋል። የጎርፍ አደጋ ተጋላጭ በሆነው የአዳማዋ ግዛት ባለስልጣናት እንዳስታወቁት ከሆነ በሀገሪቱ በቀጣይ መጠነ ሰፊ የጎርፍ አደጋ ሊከሰት ይችላሉ ሲሉ ስጋታቸውን ገልጸዋል። በአየር ንብረት ለውጥና በሌሎች በርካታ ምክንያቶች የጎርፍ መጥለቅለቅ ከምንጠብቀው በላይ ቀደም ብሎ መጥቷል ያሉት ባለስልጣኑ ይህ ደግሞ ብዙ ሕዝቦቻችንን አደጋ ላይ ሊጥል ይችላል ሲሉ ተናግረዋል። የጎርፍ አደጋው ካለፉት ዓመታት የከፋ ሊሆን እንደሚችል የግዛቲቱ አስተዳደር ገልጸዋል። ነገር ግን በበን ወንዝ ዳር ባሉ ቆላማ አካባቢዎች ላይ የሚኖሩ ሰዎች ከብሔራዊ የድንገተኛ አደጋ አስተዳደር ጋር በመተባበር ከተቋቋሙት ስምንት የውስጥ መፈናቀል ካምፖች ውስጥ ወደ አንዱ እንዲሄዱ አሳስቧል። እንደ አውሮፓውያን አቆጣጠር በ2022 በናይጄሪያ ከ10 ዓመታት በላይ በዘለቀው የጎርፍ አደጋ ከ600 በላይ ሰዎችን ገድሏል። ቢያንስ 1.4 ሚሊዮን የሚደርሱ ዜጎች ተፈናቅለዋል። እንዲሁም ከ400 ሺህ ሄክታር በላይ የእርሻ መሬት ወድሟል ነው የተባለው። ዘገባው የአፍሪካን ኒውስ ነው።
በአፍሪካ ቀንድ የተፈጠረው ውጥረት ስጋት መደቀኑን ዓለም አቀፍ የጂኦፖለቲካ ተንታኞች ገለጹ። በኢትዮጵያና በሶማሊያ መካከል የተፈጠረውን የፖለቲካ አለመግባባት ተከትሎ ግብጽ ጣልቃ መግባቷ ውጥረቱን ሊያባብሰው እንደሚችል የተገለጸ ሲሆን ለቀጠናውም ስጋት መደቀኑን የዘርፉ ምሁራን በስጋት ያነሳሉ። ባለፉት 30 ዓመታት በአፍሪካ የሰላም አስከባሪ ኃይል ድጋፍ እንደ ሀገር የቆመችው ሶማሊያ ከቅርብ ጊዜያት ወዲህ አንዱን አጋር ሌላኛውን ጠላት አድርጋ መፈረጅ ጀምራለች። ለሶማሊያ ሰላምና ደህንነት ይህ ነው የማይባል አስተዋጽኦ ስታደርግ ያልታየችው ግብጽ በቅርቡ ወዳጅነቷን ለማጠናከር ስትጥር ተስተውላለች። ለመሆኑ ካይሮ ለምን በሞቃዲሾና በአዲስ አበባ ውዝግብ ውስጥ ጣልቃ ለመግባት አሰበች? ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ኢትዮጵያ በአፍሪካ ቀንድ የሚፈጠረውን ትርምስና በቀጠናው የሚቃጡ ስጋቶችን እንደማትታገስ አስጠንቅቃለች። ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል ባወጣቸው መግለጫ በአፍሪካ ቀንድ ትርምስ ለመፍጠር ያለሙ በስም ያልጠቀሰቻቸው ሌሎች ተዋናዮች አሉ ብላለች። የአፍሪካ ቀንድ የቅርብ ጊዜ እውነቶችን ተከትሎ ቀጠናው ስጋት እንዳዣበበበት የዘርፉ ምሁራን ገልጸዋል። በአፍሪካ ቀንድ የተፈጠረው ውጥረት ስጋት መደቀኑን የዓለም አቀፍ የጂኦፖለቲካ ተንታኞችም አስታውቀዋል። በኢትዮጵያና በሶማሊያ መካከል በተፈጠረው የፖለቲካ አለመግባባት በተለይ ግብጽ ጣልቃ መግባቷ ውጥረቱን ሊያባብሰው እንደሚችል የሚገልጹም አልጠፉም። ላለፉት 30 ዓመታት በአፍሪካ የሰላም አስከባሪ ኃይል ድጋፍ ስታገዝ የቆየችው ሶማሊያ ከቅርብ ጊዜያት ወዲህ አንዱን አጋር ሌላኛውን ደግሞ ጠላት አድርጋ መመልከት ጀምራለች። ለሶማሊያ ሰላምና ደህንነት ይህ ነው የማይባል አስተዋጽኦ ስታደርግ ያልታየችው ግብጽ ከቅርብ ጊዜ ወዲህ የሶማሊያ አጋር ለመሆን በመጣር ላይ ትገኛለች። ሰሞነኛው የግብጽና የሶማሊያ ግንኙነት በአዎንታዊ መልኩ እያደገ ይመስላል። ለዚህ ማሳያ ደግሞ ባለፈው ሰኔ ወር ላይ ሁለቱ ሀገራት የወታደራዊ ትብብር መፈራረማቸው የሚታወስ ነው። በዚህም በሞቃዲሾና በካይሮ መካከል በተደረገ የሁለትዮሽ ስምምነት ግብጽ ጦሯን በሶማሊያ አፍሪካ ሰላም አስከባሪ ኃይል ለማሰማራት መግባባት ላይ የደረሰች ሲሆን በሚቀጥለው ዓመት ተልእኮውን ይጀምራል ተብሎ ይጠበቃል። ግብጽ በሶማሊያ ቀውስ ውስጥ በወታደራዊና በጸጥታ ድጋፍ መሳተፏ በብዙ ታዛቢዎች ዘንድ ሊያሳድር የሚችለው ጂኦፖለቲካዊ ተጽዕኖ አሳሳቢ ነው ብለውታል። ይህ ለአፍሪካ ቀንድ ትልቅ ስጋት ደቅኗል ሲሉም ዓለም አቀፍ የጂኦፖለቲካ ተንታኞች አስታውቀዋል። ይህ በተለይ በሞቃዲሾና በአዲስ አበባ መካከል ውጥረቱ እየተባባሰ በመጣበት ወቅት በአፍሪካ ቀንድ ቀጠና ግብጽ ጣልቃ መግባቷ ውጥረቱ ወደ ጦርነት ሊያመራ እንደሚችል ትንበያ አስቀምጠዋል። ይህ አይነት ቀውስ የተቀሰቀሰው ኢትዮጵያ ራሷን እንደ ሀገር ከምትቆጥረው የሶማሊላንድ ሪፐብሊክ ጋር የባህር በር የመግባቢያ ስምምነት ባለፈው ታህሳስ ወር መጨረሻ ላይ መፈራረሟን ተከትሎ ነው። በስምምነቱም አዲስ አበባ ለሀርጌሳ የአገርነት እውቅና መስጠት እንዳለበት ሲወሳ፣ በምትኩ አዲስ አበባ ከሀርጌሳ በኪራይ መልክ የባህር በር ማግኘትና የጦር ሰፈር መገንባት መሆኑ የሚታወስ ነው። በዚህም ሉዓላዊነት ተደፍሯል ያለው የሶማሊያ መንግስት በኢትዮጵያ ላይ ተደጋጋሚ ክስና ማስፈራሪያ አዘል መልእክቶችን ሲያስተላልፍ ቆይቷል። ነገር ግን የኢትዮጵያ መንግስት ሲሰጣቸው በቆያቸው ምላሾች ኢትዮጵያ ለሶማሊያ የሉዓላዊነት ስጋት ሳትሆን አጋር ናት፣ ወደፊትም አጋር ሆና ትቀጥላለች የሚል ምላሽ መስጠቱ አይዘነጋም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በዚህ ዓመት በካይሮ ባደረጉት ሁለተኛ ጉብኝታቸው ከግብፅ አቻቸው አብድልፈታህ አልሲሲ ጋር ወታደራዊ ትብብር ሰነድ ተፈራርመዋል። በስምምነታቸውም በሁለቱ ሀገራት ውስጥ በውስጣዊና በውጫዊ ጉዳዮች ውስጥ የሚደረጉ ማናቸውንም አይነት ጣልቃ ገብነቶችን አለመቀበል የሚልና ሌሎችም ተካተዋል። ይህንን ጥምርት በማስመልከት የኢትዮጵያ ብሔራዊ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሰጡት መግለጫ ኢትዮጵያ ሶማሊያን ለማረጋጋት መስዋዕትነት ስትከፍል በነበረችበት ወቅት ባይገኙም አንዳንድ ወገኖች የሶማሊያን ጥቅም አስከባሪ ለመምሰል እየሞከሩ ነው ሲሉ ወቅሰዋል። ጠቅላይ ኤታማዦር ሹሙ አክለውም ኢትዮጵያ ለሶማሊያ ሕዝብ ደህንነትና መረጋጋት ትኩረት ትሰጣለች ብለው ይህንን በማይቀበሉ አስመሳዮች ላይ ወታደራዊ እርምጃ ከመውሰድ አንቆጠብም ሲሉ አስጠንቅቀዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነብዩ ተድላ የግብፅና የሶማሊያ ስምምነት አዲስ አበባን አያስጨንቅም ሲሉ ጠቁመዋል። ነገር ግን በመጪው የአፍሪካ ህብረት በሶማሊያ የሚካሄደውን ተልዕኮ አላስፈላጊ አለመግባባቶችና ያልተጠበቀ ቀጠናዊ ውጥረትን ለማስወገድ በጥንቃቄ ማሰማራት እንደሚያስፈልግ አሳስበዋል። የግብፅ የብሔራዊ ደህንነት ኤክስፐርት ሜጀር ጀኔራል መሐመድ አብድል ዋሃድ ለኒው አረብ የዜና አውታር እንደተናገሩት ከሆነ ግብጽ በአፍሪካ ቀንድ የምታደርገው እንቅስቃሴ ቅድመ ግምትና በርካታ የጸጥታ ስጋቶች በተጋረጠበት ስትራቴጂካዊ ክልል ውስጥ የግብፅን ብሔራዊ ደህንነት ለመጠበቅ የተነደፉ ናቸው ሲሉ ተደምጠዋል። የግብፅና የሶማሊያ ወታደራዊ ስምምነት በግልጽ ባይታወቅም ነገር ግን የግብጽ የዓለም አቀፍ ጉዳዮችና ብሔራዊ ደህንነት ኤክስፐርት እንደገለጹት ከሆነ የወታደራዊና የደህንነት ትብብር ማሳደግ፣ የጋራ መከላከያ ጥረቶችን ማሳደግ፣ በወታደራዊና የስለላ ስራዎች ላይ ትብብር ማድረግ፣ ሽብርተኝነትና የተደራጁ ወንጀሎችን መዋጋትና መረጃን መለወጥን እንደሚያካትቱ ፍንጭ ሰጥተዋል። የሶማሊያ የመከላከያ ሰራዊት የሀገሪቱን ሰላምና መረጋጋት ማስጠበቅ ባለመቻሉ የአፍሪካ ህብረት የሰላም አስከባሪ ኃይል በግዛቲቱ እንዲኖር ተደርጎ ቆይቷል። በዚህም የአፍሪካ የሰላም አስከባሪ ልዑካን ውስጥ የኢትዮጵያ የሰላም አስከባሪ ኃይሎች ጉልህ ሚና እየተጫወቱ ይገኛሉ። የኢትዮጵያ የፐብሊክ ዲፕሎማሲ ኢንስቲትዩት ፕሬዝዳንት ያሲን አህመድ ካይሮ በሶማሊያ አፍሪካ ሰላም አስከባሪ ኃይል አባል እንድትሆን ያቀረበችው ጥያቄ ግብጽ ከአስርተ ዓመታት ቆይታ በኋላ በአፍሪካ ቀንድ ያላትን ስትራቴጂካዊ ተቀባይነት ለማሳደግ እየሞከረች ይመስላል ሲሉ ሀሳባቸውን ሰጥተዋል። አህመድ ዘ ኒው አረብ ኒውስ ጋር ባደረጉት ቃለ ምልልስ የግብፅን ጥልቅ ሚና በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ካይሮ በኢትዮጵያ ላይ ጫና ለመፍጠር ከምታደርገው ጥረት ጋር በማያያዝ ኢትዮጵያ በዲፕሎማሲያዊና ህጋዊ ጥረቶችን አሸናፊ ሆናለች ብለዋል። በናይሮቢ የሚገኘው የአፍሮ ኤስያ የስትራቴጂ ጥናት ተቋም ዋና ዳይሬክተር አብዱል ዋሃብ በኤክስ የመረጃ ማጋሪያቸው ላይ ባስተላለፉት መልእክት ግብጽ በቀጣይ እስከ 10,000 የሚደርሱ ወታደሮችን ወደ ሶማሊያ ለማሰማራት አቅዳለች ሲሉ ጠቁመዋል። ይህ ጦር ደግሞ በኢትዮጵያና በሶማሊያ ድንበር አዋሳኝ እንደሚሰማራ ዳይሬክተሩ ተናግረዋል። ኢትዮጵያ በሶማሊያ ለዓመታት ባደረገችው እንቅስቃሴ የኢትዮጵያ የሰላም አስከባሪ ኃይሎች ከሶማሊያ የጸጥታ ኃይሎች ጋር ጥሩ የሆነ አጋርነት ፈጥረዋል ነው የተባለው። ይህም ኢትዮጵያ ወታደራዊ ይዞታዋን ቀጣይነት እንዲኖረው ለማድረግ የሚጠቅማት ይሆናል ተብሏል። ይህ ጥምር ደግሞ የግብፅን በሶማሊያ ያላትን ህልውና ለማዳከም ከፍተኛ አስተዋጽኦ አለው ተብሎ ይጠበቃል።
ስፔን ከአፍሪካ ሀገራት ጋር አዲስ የዲፕሎማሲያዊ ግንኙነት እንደምትጀምር አስታወቀች። የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ እንዳስታወቁት ከሆነ ሀገራቸው በሚቀጥሉ ሳምንታት ከአፍሪካ ሀገራት ጋር አዲስ ስትራቴጂያዊ ግንኙነት እንደምትጀምር ገልጸዋል። ጠቅላይ ሚኒስትሩ እንዳሉት ከአፍሪካ ሀገራት መካከል በቅድሚያ ከምዕራብ አፍሪካና ከሳህል ግዛቶች ጋር ስፔን በሚቀጥሉት ሳምንት አዲስ የዲፕሎማሲያዊ ግንኙነቷን እንደምትጀምር ፍንጭ ሰጥተዋል። ሳንቼዝ መደበኛ ያልሆነ ስደትን ለመከላከል የ3 ቀን የምዕራብ አፍሪካ ጉብኝት እያደረጉ ሲሆን በአሁኑ ወቅት ሴኔጋል እንደሚገኙ ታውቋል። ጉብኝታቸውን በሞሪታኒያ የጀመሩ ጠቅላይ ሚኒስትሩ በሰጡት መግለጫ ስፔን የሰርኩላር ፍልሰት መርሃ ግብሯን ወደ ሞሪታኒያ እንደምታሰፋና በሁለት ሀገራት የጸጥታ ኃይሎች መካከል የሰዎችን የኮንትሮባንድ እና ህገወጥ የዝውውር መረቦችን ለመዋጋት ትብብሯን እንደምታድስ አስታውቀዋል። ጠቅላይ ሚኒስትሩ በሞሪታኒያ፣ በጋምቢያና በሴኔጋል ጉብኝት እያደረጉ ሲሆን እነዚህ የባህር ጠረፍ ሀገራት ከአፍሪካ የባህር ዳርቻ አቅራቢያ የሚገኙ እና ወደ አህጉራዊ አውሮፓ ለመድረስ ለሚያቋርጡ ስደተኞች እንደ ድልድይ በማገልገል ወደ ካናሪ ደሴቶችና ስፔን ደሴቶች ለመድረስ ይጠቅማሉ ነው የተባለው። ከፈረንጆቹ 2024 ጀምሮ ከ22 ሺህ በላይ የሚሆኑ ስደተኞች በባህር ዳርቻው ላይ መድረሳቸውን የስፔን የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። በዚህም በህገ ወጥ መንገድ በእነዚህ ሀገራት ላይ የሚያቋርጡ ስደተኞች ከባለፈው ዓመት ሲታይ በእጥፍ ጨምሯል ሲል አክሏል። በዚህም የተነሳ በሴኔጋል ንግግር ያደረጉት የስፔን ጠቅላይ ሚኒስትር ህገወጥ ስደትን መቆጣጠር ለብልጽግና፣ ለኢኮኖሚና ለባህላዊ እድገት መንገዶችን ይከፍታል ሲሉ ተናግረዋል። ዘገባው የአፍሪካን ኒውስ ነው። በመጨረሻ ሩሲያ 100 የሚሆኑ የአሜሪካ ዜጎች ወደ አገሯ እንዳይገቡ አገደች። ሩሲያ በርካታ ቁጥር ያላቸውን ጋዜጠኞችን ጨምሮ በ92 የአሜሪካ ዜጎች ላይ እገዳ መጣሏን የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። እገዳው የተጣለባቸው ሰዎችን ዝርዝር በሚመለከት የአሜሪካ መንግስት አባላት፣ የዴሞክራሲ ተሟጋቾች፣ ምሁራንና የፋይናንስ ተቋማት መሪዎች ይገኙበታል። በተጨማሪም ሩሲያ በዩክሬን እያካሄደች ባለው ጦርነት ለዩክሬን የጦር መሳሪያ ድጋፍ የሚያቀርቡ አካላት እንደሚገኙበት ተጠቁሟል። እገዳው ከዎል ስትሪት ጆርናል፣ ከዋሽንግተን ፖስት እና ከኒውዮርክ ታይምስ የተወሰኑ ጋዜጠኞችን እንደሚያካትትም ታውቋል። ማዕቀብ የተጣለባቸው ሰዎች ስለ ሩሲያና የሩሲያ ጦርን በሚመለከት ሀሰተኛ ታሪኮችን በማዘጋጀትና በማሰራጨት ላይ የተሳተፉ የመገናኛ ብዙኃንን የሚያጠቃልል መሆኑ የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። በተጨማሪም ማዕቀቡ የበርካታ የአሜሪካ ፖለቲከኞችን ጨምሮ ወደ ሀገሪቱ እንዳይገቡ የተከለከሉ ከ2000 በላይ አሜሪካውያን ስም ዝርዝር አካቷል። ማዕቀቡ የተጣለው የባይደን አስተዳደር ባወጣው ፖሊሲና በሞስኮ ላይ ስትራቴጂካዊ ሽንፈት ለማድረስ ባደረገው ጥረት ምክንያት መሆኑን የሀገሪቱ ባለስልጣን አረጋግጠዋል። ዘገባው የታስ የዜና ወኪል ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።